ባለሙያዎች የሚሰጧችሁንም ምክር በጥንቃቄ ተግባራዊ አድርጉ። ሰው ይሄን ችላ ሊለው አይገባም። ስለ በሽታው እኮ እኛ አላወቅንም፣ እነሱ ናቸው አውቀው የነገሩን። እኛ ውጤቱን ነው የምናየው።
ይሄ ነው እንግዲህ ቀን ሳለላችሁ በብርሃን ተመላለሱ፣ ምንም ልትሰሩበት የማትችሉበት ሰዓት ይመጣል የሚለው ቃል በትንሹ አሁን እግዚአብሔር እያስተማረን ነው፣ እያሳየን ነው ማለት ነው።
በእግዚአብሔር መግቦት ምድር ላይ ባለው ነገር በመታመምና በመዳን ከሰው ሁሉ ጋር እኩል ነን። ይሄን ደዌ በተመለከተ ከሌላ ሰው የተለየ advantage የለንም፣ ክርስቲያን በመሆናችን ምክንያት ማለት ነው።
በዛች በታንኳ ውስጥ ጌታ ከእነርሱ ጋር ሆኖ ከደቀ መዛሙርቱ ጋር ማለት ነው ኃይለኛ ማዕበል ተነሳ ይለናል። ታንኳይቱን ሊደፍቃት እስኪደርስ ድረስ ባለቤቱ እንኳን በአካል ከእነርሱ ጋር በአካለ ስጋ ከእነርሱ ጋር እያለ እንኳን የመጣው ማዕበል አስፈርቷቸው ነበረ።
እቃ ወጥቶ መግዛት የማይችል፣ ትራንስፖርት መጠቀም የማይችል ማን አለ? ማንን ልንረዳ ይገባል ማለት እርስ በርስ በስልክም ተደዋውሎ ምን ብሎ እግር ሳያበዙ ግን መረዳዳት ደግሞ ይሄ ነው ክፉን ነገር የሚያረቅልንም እንዲህ ያለው በጎ ሀሳብ ጭምር ነው ማለት ነው።
ኦንላይን በቀጥታ ቅዳሴው በሚተላለፍበት ጊዜ መቼም ጓዳ ገብተው ጓዳ እያስተናገዱ አስቀደስን ሊሉ አይችሉም። መሆን ያለበት ምንድን ነው? ልክ ቅዳሴ ሲገባ ነጠላቸውን አጣፍተው ወደ ቤተ ክርስቲያን እንደሚኬድ ልክ ቤተ ክርስቲያን እንዳሉ ራሳቸውን መቁጠር አለባቸው።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ይህን ምስል ለምታዩ ድምፁ ለሚሰማችሁ ሁሉ ሰላም እግዚአብሔር ይብዛላችሁ። ይህ በማህበረ ቅዱሳን የአሜሪካ ማዕከል እየተዘጋጀ የብሮድካስት አገልግሎት እየተዘጋጀ የሚቀርብ የውይይት መርሃ ግብራችን ነው። ለዛሬው በውይይታችን ላይ የጋበዝናቸው ሁለት አባቶች አሉ። የዛሬው ውይይታችን የሚያተኩረው በዓለማችን ላይ ስለተከሰተው ስለ ኮሮና ቫይረስ ችግሮች፣ በተለይ በማህበራዊና ኢኮኖሚያዊ ቀውስ ላይ ያመጣው ቀውስ አለ። ከዛ ባሻገር ግን በቤተክርስቲያናችን የአገልግሎት ላይ የሚያመጣውን ችግሮች በማንሳት ከሁለት አባቶች ጋር ውይይት እናደርጋለን። ለዛሬ ለመጀመሪያ ለውይይት የጋበዝናቸው መልአከ አርያም ቀሲስ ብርሃኑ ጎበና ከሜሪላንድ። መልአከ አርያም ቀሲስ ብርሃኑ በዲሲና አካባቢው ሀገረ ስብከት የሀገረ ስብከቱ ዋና ጸሐፊና የሆህተ ምስራቅ ኪዳነ ምሕረት ቤተክርስቲያን ዋና አስተዳዳሪ ናቸው። ከእሳቸው ጋር አብረው ያሉት አባት ቀሲስ ህብረት የሺጥላ ናቸው። ቀሲስ ህብረት የሺጥላ በምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። ይህን ውይይት የምናካሂደው ቀደም ሲል እንዳልኩት በማህበረ ቅዱሳን የአሜሪካ ማዕከል የብሮድካስት አገልግሎት በአዲሱ ስቱዲዮ ውስጥ ነው ውይይታችን የምናደርገው። አባቶቻችንን ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን።
እናመሰግናለን።
የውይይታችን መጀመሪያ የምናደርገው እንግዲህ ሁላችንም እንደምናውቀው የኮሮና ቫይረስ በዓለማችን ተከስቶ ብዙ ማህበራዊና ኢኮኖሚያዊ ቀውስ እያስከተለ ነው። ከዚህ ባለፈ በቤተክርስቲያን አገልግሎት ላይም ችግሮች እያመጡ ነው። ተሰባስቦ መጸለይ፣ በጋራ ማምለክ የማይቻልበት ችግሮችን ፈጥሯል እና እንደ ቤተክርስቲያን ወይም እንደ ክርስቲያን መስጋት ነበረብን ወይ ከሚለው እንጀምርና መልአከ አርያም ከእርስዎ ልጀምር።
እሺ፣ እግዚአብሔር ይስጥልኝ። በዚህ ርዕሰ ጉዳይ ላይ እንድንነጋገር በዚህ ስቱዲዮ ስለጋበዛችሁን በቅድሚያ አመሰግናለሁ። እንግዲህ ይህ የኮሮና ቫይረስ በአጠቃላይ በመላ ዓለም ላይ ውጥረትን ፈጥሮ የሚገኝ ነው። ስለዚህ እንደ ክርስቲያን፣ እንደ ቤተ ክርስቲያን ለቤተ ክርስቲያን ሰዎች ወይም ለቤተ ክርስቲያን ስጋት ሊሆን ይገባል ወይ የሚል ነው ጥያቄውና ቤተ ክርስቲያን በምንልበት ጊዜ የምእመናን አንድነት ማለት ነው። እንግዲህ በአጠቃላይ ምእመናን፣ ካህናት ከቅዱስ ፓትርያርኩ አንስቶ ያለው እስከ አንድ ክርስቲያን ያሉት የምእመናን አንድነት ስብስብ ስለሆነ ይሄ ደግሞ ቫይረስ ሰዎችን ነው ቀለም፣ ዘር፣ ሃይማኖት ሳይለይ ሁሉንም የሚያጠቃ ቫይረስ ስለሆነ ቤተ ክርስቲያንም በዚህ ቫይረስ አማካኝነት ያው ልጆቿም የሚጠቁበት ሁኔታ ስለሆነ ያለ ለእሷም ስጋት ነው። ስጋት ሲባል እንግዲህ ፍርሃት ወደሚል ወደ negative ትርጉም እየተወሰደ ለምን እንፈራለን ከሚል አንጻር የመጣ ይመስላል። እያንዳንዳችን መቼም እንግዲህ ሰው ነን። ሰው እስከሆነን ድረስ በቤተ ክርስቲያን ውስጥም ያሉት የሰዎች ስብስብ ነው፣ የመላእክት ስብስብ አይደለም። ስለዚህ መፍራት እንግዲህ ደግሞ አንዱ የሰው ልጅ ባህሪ ነው። ስለዚህ አንድ ነገር መጣ ሲባል መዓት፣ እልቂት መጣ በሚባልበት ጊዜ ሰው ሆኖ ያለ ፍጥረት ሁሉ ይፈራል። ስለዚህ ይሄም ነገር ወደ እኔም ሊመጣ ይችላል የሚል ስጋት ይኖርበታልና ከዚያ አንጻር እንግዲህ የሰዎች ሁሉ ስጋት ስለሆነ ቤተ ክርስቲያንም በዚህ መልኩ በሁኔታው ስጋት ቢገባት እና አንዳንድ እርምጃዎች ቢወሰዱ የሚጠበቅ ነው። እንደ ምሳሌ አድርጌ ለማንሳት የምፈልገው በማቴዎስ ወንጌል ምዕራፍ 8 ላይ አንድ ታሪክ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በታንኳ ላይ ሆኖ በሚሄድበት ጊዜ ደቀ መዛሙርቱም ከእርሱ ጋር አብረው ነበሩ ይለናል። ያቺ ጌታችን እና ደቀ መዛሙርቱ አብረው የነበሩባትን ያችን ታንኳ ቤተክርስቲያን የቤተክርስቲያን ምሳሌ እናደርጋታለን። በዛች በታንኳ ውስጥ ጌታ ከእነርሱ ጋር ሆኖ ከደቀ መዛሙርቱ ጋር ማለት ነው። እንግዲህ የመጀመሪያዋ ቤተክርስቲያን ክርስቶስ በደሙ የመሰረታት ኋላ ላይ ደግሞ በሐዋርያት ነው እንግዲህ ነጻትና ኃይለኛ ማዕበል ተነሳ ይለናል። ታንኳይቱን ሊደፍቃት እስኪደርስ ድረስ። በዛን ጊዜ በውስጧ የነበሩት ደቀ መዛሙርት ባለቤቱ እንኳን በአካል ከእነርሱ ጋር በአካለ ስጋ ከእነርሱ ጋር እያለ እንኳን የመጣው ማዕበል አስፈርቷቸው ነበረ። ለዚህም ነው ጌታ አንቀላፍቶ ነበርና ቀሰቀሱት ይላል። ልንጠፋ ነው አይገድህም ወይ ብለው፣ እሱም ስለምን ትፈራላችሁ ብሎ ያው ገስጿቸዋል። እንግዲህ መፍራት በቤተ ክርስቲያን ውስጥ ላለነው ሰዎች መፍራት የለብንም፣ ፍርሃት የሚባል ነገር ሊመጣብን አይገባም አይባልም። እንግዲህ ያቺ ታንኳ በዛች ታንኳ ውስጥ ያሉት የጌታ ደቀ መዛሙርትና ጌታ የቤተ ክርስቲያን ምሳሌ ናት ብለናል። ቤተ ክርስቲያን በመርከብ ትመሰላለች። ማዕበሉ ደግሞ ያው የዓለም ምሳሌ ነው። እንግዲህ በምድር ላይ ያለችውን ቤተ ክርስቲያን እንዲህ አይነት የፈተና ማዕበል በሚገጥማት ጊዜ በውስጧ ያሉ ምእመናን መሸበር፣ መፍራት የማይቀር ነው። ዳሩ ግን ያው እነሱ ፈርተው ያደረጉት አለ፣ መቀስቀስ ነበረ ጌታን። ስለዚህ ዛሬም እኛ መጀመሪያ ፍርሃት ከሌለ ካልፈራን ምን ይመጣብናል የምንል ከሆነ የመጣብንን መዓትና መቅሰፍት ከእኛ ጋር እንዳይደርስም ሆነ ወይም ደግሞ እግዚአብሔር መዓቱን በምሕረቱ ቁጣውን በትዕግስቱ እንዲመልስ መጸለይ አንችልም። ልበደንዳና መሆን አንችልም። እኔን ሊነካኝ አይችልም ይሄ የመጣው ነገር ብሎ ራስን አግልሎ መመልከት በራሱ መታበይ ነው የሚሆነው። ስለዚህ በእኛ ኃጢአትም ምክንያት የመጣ ሊሆን ይችላል። በአጠቃላይ እንግዲህ ክርስቲያን ስንባል በነገሩ ሁሉ ምንም አይነት ጉድለት የሌለብን ማለት አይደለም። በቤተ ክርስቲያን ውስጥ የተለያየ የእምነት ደረጃ ያለው ሰው አለ። ፍጹም የብቃት ደረጃ ላይ የደረሱ ሰዎችንና ገና ወጣኒ የሆነውን ሁሉም በቤተ ክርስቲያኒቱ በአንዲቱ መርከብ ውስጥ ያሉ ስለሆኑ ልክ ፍጹም የብቃት ደረጃ ላይ እንደደረሰው ያኛው ምንም አይነት ስጋት ምንም አይነት ፍርሃት ሊኖርበት አይገባም ወደሚል መሄድ አይቻልም። ለበቁትማ አይደለም ቫይረስ ምንም ነገር አያሰጋቸውም። ራሳቸው ሰውነታቸው ወደ እሳትነት የተለወጠ ስለሆነ ተሐዋስያንም ወደ እነሱ ቢደርሱም እሳት ውስጥ እንደገቡ ነው የሚቆጠረው። ሰውነታቸው ወደ ከዊነ እሳት ስለሚለወጡ ተሐዋስያን ሁሉ በላያቸው ላይ የሚያርፉት ያው እሳት ውስጥ ልክ እንደሚገቡ ነው የሚሆኑት። ለነሱ ምንም አይነት ስጋት አይኖርም። ስለዚህ በቤተ ክርስቲያን ውስጥ ወጣኒ አለ፣ ማዕከላዊ አለ፣ ፍጹም አለ። ስለዚህ ቤተ ክርስቲያን እነዚህን ሁሉ የያዘች ስለሆነች፣ በተለይም ደግሞ በፈተና ላይ ያለች ስለሆነች፣ በፈተና ላይ ያለች ቤተ ክርስቲያን ነች ምድራዊቱ ቤተ ክርስቲያን። ፈተናውን ጨርሳ እንደሄደችው እንደ ሰማያዊቱ ቤተ ክርስቲያን አይደለም እና ብዙ አውረዶችና የሰዎች ልጆችም የእምነት ደረጃም የሚለያይበት ስለሆነ የሚፈጠሩ በምድር ላይ የሚፈጠሩ እንደ አሁኑ አይነት ክስተቶች ለቤተ ክርስቲያንም ስጋት ይሆናሉ። ለምእመናኖቿ ምእመናኖቿ ምን ያህል በእምነት የጠነከሩ የጎለበቱ ናቸው የሚለውን ሁሉ መሰረት በማድረግ እንግዲህ ምእመናኖቿ በዚህ ወረርሽኝ እና በሌሎችም ሁሉ እንዳይጠቁ ቤተ ክርስቲያን ስጋት ቢኖራት ምንም ያን ያህል ብርቅ ድንቅ ሊሆን የሚችልበት ነገር አይደለም።
ቀሲስ የሚጨምሩት ነገር አለ? የብሶ ጥያቄ ስለሆነ ነው።
ይፍቶኝ ሁሉን ጠቅሰውታል። እንደ እውነቱ ለመናገር እንደው እኔን ምንም አይነካኝም የሚል ሰው ቢኖርና ማለቱም ተገቢ ቢሆን ይሄ ነገር በጣም ተጨባጭ ነው። ማለት የምንሰማው ቁጥር ቀላል አይደለም። ይሄን ያህል ሰው ታመመ፣ ይሄን ያህል ሰው ሞተ የሚለው ማለት ነው። ሰው እየሞተ ነው። የሌላው ሰው እንደዚያ መሆን እንኳ እኛም ማንነካ ቢሆን አያሳስብም? አያሰጋም? ወዴት እየሄደ ነው አያሰኝም? ይሄ ከራስ አንጻር ብቻ የሚታይ ነገር አይደለም። እንደ እውነቱ ለመናገር እንኳን ሃይማኖተኞቹ ሌሎቹም ከሃይማኖት ውጭ የሆኑ ሰዎችም ይህንን በሽታ ደዌ ተቋቁመው ምንም የማይሆኑ ሰዎች ያሉ እንደሆነ ይገልጻሉ፣ ይናገሩና ግን እኛ የምንቋቋመው ብንሆን የምናልፈው ብንሆን በተፈጥሯችን እንኳ አስተላላፊ ግን እንሆናለን። እኛ እንደተቋቋምነው ሌላው ሰው አይቋቋመውም። ስለዚህ በእኛ ምክንያት ሌሎች ደግሞ ይሞታሉ ማለት ነው። ስለዚህ ጥንቃቄ ያስፈልጋል እያሉ ጥንቃቄው ለሁሉም እንደሆነ ነው የሚያስረዱት። ስለዚህ በክርስትናው ዓይን ስናየው ደግሞ የበለጠ ከዚያም አስተሳሰብ ከፍ ባለ ደረጃ ማየት ያስፈልጋልና የሰው ሁሉ ሞት የሚያሳዝነን የሚያሳስበን መሆን ያስፈልጋል። ከዛ የተነሳ እንዴት ነው ክርስቲያን ሆኖ እንዲህ ያለ ተጨባጭ የሆነ ሰውን የሚጨርስ ደዌ የማያሳስበን በምን ምክንያት ነው? እና እንደገና ደግሞ ባለው በምድር ስርዓት እኛ ክርስቲያኖች እንደ ክርስቲያን እንደ ሃይማኖተኛ ብንኖርም ግን በእግዚአብሔር መግቦት ምድር ላይ ባለው ነገር በመታመምና በመዳን ከሰው ሁሉ ጋር እኩል ነን። የሚያምን ሰውም ያመዋል፣ የማያምንም ያመዋል። ያም ታክሞ ይድናል፣ ይህም ታክሞ ይድናል። እኛ መብል መጠጥ ያስፈልገናል። እንራባለን፣ እንጠማለን፣ እንሞታለን ሌላው ሰው እንደሚሞት። እና ይሄን ደዌ በተመለከተ ከሌላ ሰው የተለየ advantage የለንም ክርስቲያን በመሆናችን ምክንያት ማለት ነው። ይሄ መታወቅ አለበት። ስለዚህ ራስን መጠበቅ፣ መጠንቀቅ፣ የሚሆነውን ነገር ደግሞ ቀደም ብሎ ፈጠን ብሎ እያሰቡ መደረግ የሚገባውን ነገር እያቀዱ ማድረግ ከቤተ ክርስቲያን ከክርስቲያን የሚጠበቅ ነው። ያ ከመሆኑ አንጻር አያሳስብም ወይ? ያሳስባል። አያሰጋም? ያሰጋል። እና ምዕመናን ይጎዳሉ። ምዕመናን ብቻ አገልጋዮቹም ይጎዳሉ። ያለ ምዕመናን አገልግሎት ይካሄዳል? የቤተክርስቲያን መንፈሳዊ ስርዓተ አምልኮ መፈጸም ይቻላል? ያለ ካህናቱ ያን ማከናወን ይቻላል? እኛ በደህና ብንሆንስ ስርዓቱ ደግሞ የሚታወጀው አዋጅ ደግሞ ከደዌውም ሌላ ይመለከተናል። ከዛ ውጭ ልንኖር አንችልም። ያለነው በስርዓተ ዓለም ውስጥ ነው። ስለዚህ ያሳስበናል። ሕጉ ይመለከተናል፣ በሽታው ደዌ ይመለከተናል፣ ማህበራዊ ቀውሱ፣ ኢኮኖሚያዊ ቀውሱ ሁሉ የማይመለከተን ነገር የለም ማለት ነው። ይሄ አያሳስበንም ልንል አንችልም በማናቸውም ምክንያት ማለት ነው። እና ስለዚህ ይህን አስቦ እንደሚገባው መንፈሳዊ መፍትሄውን እንደ ክርስቲያንነታችን እንደ ሃይማኖተኝነታችን መንፈሳዊ መፍትሄ እንፈልግለታለን። ምክሩን፣ ጸሎቱን ማለት ነው። መንፈሳዊ ስርዓቱ
ልመጣ ነበር ወደ መፍትሄው።
ይፈለግለታል። እሺ
መፍትሄውንም አብረው ጨምረው ይመልሱልኛል።
እሺ እሺ።
ይቅርታ ስላቋረጥኩት ነገር አብረው እንዲመልሱልኝ ፈልጌ ነው። በብዙ ቦታዎች ላይ አሁን ካላችሁት ስጋት በተጨማሪም ብዙ ቦታዎች ላይ ብዙ ሰው እንዳይሰበሰብ በተለይ በዚህ በአሜሪካን ከ10 ሰው በላይ መሰብሰብ እንዳይችል ሁሉ እየተደረገ ነው ያለውና ጸሎት ደግሞ ያስፈልጋል። ይህን የሚያክል መዓት ስለመጣና ቤተክርስቲያን ምን መፍትሄ ነው ማድረግ ያለባት የሚለውን አብረው ሰፋ አድርገው እንዲነግሩኝ ፈልጌ።
ቤተ ክርስቲያን የመፍትሄ ነገር እንግዲህ ከጅምሩ በየጊዜው የሚወጣውም ደንብ እንደ አሳሳቢነቱ በየሰዓቱ በየዕለቱ እየተለዋወጠ ነው። ስለዚህ የሚወሰደውም እርምጃ አንድ አይነት አይሆንም ማለት ነው እና ልክ ያንን እያዩ ራስን እያስታረቁ የመፍትሄ እርምጃ መውሰድ ያስፈልጋል። ቀደም ሲል እንግዲህ በሳምንት ርቀት እንኳን ብናየው እንደው ጥቂት ሰዎች ተሰብስበው ብቻ ይሁን እንደው ከ100 ያልበለጠ እየተባለ ሲታሰብ ቆራቢያኑ ብቻ እንኳ ተገኝተው ቅዳሴ ቢቀደስ የሚል የመፍትሄ ሀሳብ ነበር ማለት ነው በየአጥቢያው። ከዛ አሁን ደግሞ ቁጥሩ ወረደና ደግሞ እየጠነከረ እስከ 10 ሰው መጣ። 10 ሰው ማለት ልኡካኑ ማለት ነው፣ ካህናቱ ማለት ነው። ከዛ ያለፈ አይሆንም ማለት ነው። ስለዚህ ይሄ ነገር ደግሞ አስፈጻሚዎች አሉት። በመጀመሪያ ደረጃ አዋጁ አዋጅ ብቻ አይደለም የሚሆነው ማለት ነው። አዋጁን አለማክበር የራሱ የሆነ consequence አለው ማለት ነው። ስለዚህ ያንንም ባንፈጽመው ስርዓቱን እስከ ወዲያኛው አገልግሎቱን የምናጣበት፣ መቅደሶቻችን የሚዘጉበት፣ ፈቃድ የሚታጣበት ሁኔታ ሊያስከትል ይችላል እና ያ ከግምት ውስጥ መግባት አለበት። ስለዚህ መፍትሄውም የሆነው እንደ ሕጉ እንደ ደንቡ በተባለው መሰረት መጥኖ አገልግሎት እስከተካሄደ ድረስ የሰው ቁጥር ቢያንስም ቢበዛም ታጎለ አያሰኝም። እንደውም እግዚአብሔርን ቸርነቱን ማድነቅ አለብን ማለት ነው። ስለዚህ ጸሎቱን ቅዳሴውን በቤተክርስቲያን ማዕጠንቱን እኮ በአምስቱ በሰባቱ ማከናወን ይቻላል ማለት ነው በልኡካኑ። ስለዚህ አልታጎልም ማለት ነው እና ይሄን መቅደሳችን እየተከፈተ ማዕጠንቱ አለ፣ ጸሎቱ አለ፣ ቅዳሴው አለ ማለት ነው እና ማዕከሉ አልተዘጋብንም ማለት ነው። እና ደግሞ እግዚአብሔርን በሌላም በምናመሰግንበት እንዲሁ ይሄን እድል ትንሿን በር መስኮቷን ክፍት አድርጎልናል። ከዛ ደግሞ ቴክኖሎጂውን ደግሞ ሰጥቶናል ማለት ነው። ይሄ በቤተ መቅደስ የሚከናወነው እንደ ተስፋ በሩቅ አይቶ እንደ መሳለም ማለት ነው። በየቤታችን ደግሞ ልናየው ልንከታተለው የምንችልበትን እድል እግዚአብሔር ሰጥቶናል። ይሄም አልተዘጋም ማለት ነው እና ሲከፋ ይሄ ሁሉ ምን ሊሆን እንደሚችል አናውቅም። Worst case ኡን ማሰብ ያስፈልጋል ማለት ነው። ግን አሁን ቢያንስ እኛ ባለንበት ሁኔታ ይሄ አለ። ስለዚህ ቤተክርስቲያን ይህን አገልግሎቷን ታከናውናለች። ቅዳሴ ይቀደሳል። በአንድ ሰው በሁለት ሰው ቢሆን ክርስትና ማንሳት ይቻላል ማለት ነው። አገልግሎቱ በዚህ መልኩ ሊቀጥልልን ይችላል። ምዕመናን ደግሞ በየቤታቸው ከዚያ በቤተክርስቲያን ከሚከናወነው ስርዓተ ጸሎት ውጭ ያለውን የማታውን የነጉን ጸሎት ደግሞ በየቤታቸው አጥብቀው እንደ ጊዜው ሁሉ ማለት ከስራ ውጭ የተደረጉ አሉ፣ ከቀድሞ የተሻለ ጊዜ ያገኙ ማለት ነው። ከቤት የዋሉ አሉ፣ ከቤተሰብ ጋር ያሉ አሉ። የበለጠ በዚህ ጊዜ ጉዳዩም አሳሳቢ ነውና ተግቶ ጸሎት ማድረግ፣ ጊዜ አላገኘውም እንጂ እንዲህ አደርግ ነበር እያለ እየተመኘ ነው ያለፉን ብዙ መንፈሳዊ መልእክቶች፣ ምክሮች፣ ትምህርቶች አሉ። ቤትን መንፈሳዊ ድባብ እንዲይዝ ማድረግ እና እነዛ መንፈሳዊ ነገሮች መከታተል፣ መመካከር፣ በማህበር መጸለይ፣ በቤተሰብ ደረጃ መጸለይ ያስፈልጋል እና በአንድነት በጋራ ሆኖ እኒህን አይነት መንፈሳዊ ስራዎችን ማሰብ፣ መከታተል፣ አለመዘናጋት። እግዚአብሔር ተባሪው አያስቀርም ይባላል፣ ፈረቃ ማለት ነው። እና ይሄ ጊዜ መጣ ያልፋል፣ ደግሞ ጊዜው አጠረም ረዘመም ያልፋል። ስለዚህ በዚህ ጭንቅ ሰዓት የምናስበው፣ የምንመኘው፣ የምንሳለውን፣ ቃል የምንገባውን ነገር መርሳት የለብንም። ብድግ ሲሉ ደግሞ ነገ ነገ ስል ለዚህ በቃው እንዳልቆርብም ቤተክርስቲያንም እንዳልሄድ ሁሉ መንገድ ተዘጋብኝ፣ አሁን እድሉን ላገኝ እንጂ ንስሐ ገብቼ ስጋው ደግሞ እቀበላለሁ እያሉ ከልብ ጋር እየመከሩ መቆየት ያስፈልጋል። እና ይሄን ማንም ያሰበው የለም ይሄ ይመጣል ብሎ ማለት ነው። ስለዚህ ልብ እንድንገዛና ወደ ራሳችን እንድንመለስ ማሰቢያ ጊዜም የተሰጠን ይመስላል ማለት ነው። እንዲህ ላሉ መንፈሳዊ ነገሮች መፍትሄ ነው እና ቤተክርስቲያን ይሄንን ታደርጋለች። በስልክ ውይይቶች ማድረግ ይቻላል፣ ምክክር ማድረግ ይቻላል። የኦንላይን ትምህርቶች፣ መልእክቶች አሉ፣ ጸሎቶች አሉ፣ live የሚሰራጩ የቤተክርስቲያን አገልግሎቶች አሉ። እነዛን መከታተልና ቤት ውስጥ ማድረግ ያለብንን መንፈሳዊ ስራ እየሰራን ደጅ ጥናት ነው። እና ይሄ ታሪክ ብናጠና እኮ ረሃብ ቀላል ነገር አይደለም። እንዲህ ያለ ወረርሽኝ ደዌ ቀላል ነገር አይደለም። ገዳማውያን ተበትነዋል፣ አልቀዋል፣ በታሪክ ማለት ነው። የተዘጉ የተፈቱ ገዳማት አሉ ማለት ነው። ይህም በመሰለ ምክንያት ማለት ነው። እና እንደ ቀላል አድርጎ ማሰብ አይገባም። እና ስለዚህ ይሄ በአንድ ዘመን እንደሚከሰቱ እንደተከሰቱ ሁኔታዎች ማየትና ወቅታዊ የሆነ የመፍትሄ ሀሳብ አስቦ ማድረግ ያስፈልጋል። እንደ ቤተ ክርስቲያን እንደ አስፈላጊነቱ ሁለት መሰረታዊ ነጥቦች እኮ ታውጀውልናል በቤተ ክርስቲያንም። አንዱ ጸሎተ ምህላ ነው። ይሄ አዋጅ ነው። መንግስት እንደ መንግስት እንዳወጀው አዋጅ ያም እንደሚከበር ማለት ነው። ቤተክርስቲያን ያወጀችውም አዋጅ ምህላው መከበር አለበት፣ ጸሎቱ መከበር አለበት ማለት ነው። ስለዚህ በዚህ እኛ ባለንበት አካባቢ የሚሰበሰቡት ሰዎች መጠን የተወሰነ ስለሆነ በአዋጅ ካህናቱ አገልግሎቱን ያደርጋሉ፣ ምህላው ይደርሳል ማለት ነው። እንደ አካባቢው እንዳለንበት ሀገርና እንደወጣው አዋጅ ደግሞ ማለት ነው አገልግሎቱ በዛ ሁኔታ ይካሄዳል። ሁለተኛ ቤተክርስቲያን ጸሎቱ ምህላውን ብቻ አይደለም አዋጇ፣ ባለሙያዎች የሚሰጧችሁንም ምክር በጥንቃቄ ተግባራዊ አድርጉ። ሰው ይሄን ችላ ሊለው አይገባም። ይህ ባለሙያ ምክር ነው። ስለ በሽታው እኮ እኛ አላወቅንም፣ እነሱ ናቸው አውቀው የነገሩን። እኛ ውጤቱን ነው የምናየው። ሰው ሲታመም እናያለን እንጂ ደዌውን አናይም ማለት ነው። ሰው ሲሞት ግን የሚታይ ነገር ነው፣ ሲቀበር የሚታይ ነገር ነው። እና ስለዚህ ያን አውቀው ይሄ ነው መንገዱ እያሉ ከጠቆሙንና መፍትሄውም ይሄ ነው ካሉን፣ ስለዚህ በአግባቡ ንጽህናን የመጠበቅ ነገር፣ ጥንቃቄ የሚያስፈልጋቸውን ነገር፣ እግር አለማብዛት፣ በቦታ መሰብሰብ እና ብዙ ግንኙነት አለማድረግ፣ የሰው ለሰው ግንኙነት፣ ይሄ የተሰጡ ምክር ሀሳቦችን በጥንቃቄ ለመፈጸም ጥረት፣ ይሄን ልክ እንደ ባለሙያ ምክር ብቻ አናስበው እና በምዕመን ቃል ላይ ልክ የካህን ቃል እንደተጨመረበት አድርገን እናስብ። ባለሙያዎቹ ባሉት ላይ ቤተክርስቲያን ደግሞ ተጨማሪ ምክር መክራለች። የባለሙያዎቹን ቃል ደግሞ ፈጽሙ፣ ያንን አድርጎ አከናውኑ ብላ ቤተክርስቲያን ነግራለች። ይሄ በቅዱስ ፓትርያርኩ የተነገረ ቃል ነው እንግዲህ። ስለዚህ ይህን መፈጸም ያስፈልጋል ማለት ነው።
ቀሲስ ባነሱት በዚህ በቴክኖሎጂው ላይ እንደ መፍትሄ ቤተክርስቲያን እየተጠቀመችበት እና አንዳንድ አጥቢያዎች እየተፈጸሙ ያሉት ላይ እንቆይና ወደ መልአከ አርያም ደርሶ ልምጣ። አንዳንድ አብያተ ክርስቲያናት የኦንላይን ቅዳሴ እየተካሄደ ነው። በኦንላይን ቅዳሴ መካፈል ደግሞ በሌላ ጊዜ ቤታችን እንደምንከፍተው መዝሙር ወይንም እንደምንከፍተው ነገር አይደለም። ለምሳሌ አንዳንድ አብያተ ክርስቲያናት ሰው ሲበዛባቸው በሌላው ክፍሉ ወይም ሌላው room ውስጥ ቴሌቪዥን ሰክተው እዛ እንዲካፈል የሚያደርጉበት ሂደት አለ። ገጠር አብያተ ክርስቲያናት ወይም በየቦታው ደግሞ በገረገራ ሆኖ የሚያስቀድስ ቤተክርስቲያን የማይገቡበት ምክንያት ሲኖር የሚያስቀድሱበት ነገር አለና የኦንላይን ቅዳሴው live ሰው ሲከታተል በምን መልኩ ነው መከታተል ያለበት?
ቴክኖሎጂ ስለሆነ እሱ ላይ እናተኩር።
መልካም። እንግዲህ አሁን ቀሲስ ህብረት ቀደም ብለው እንደገለጹት ይህ እንግዲህ ወቅቱ ያመጣብን ነው። ቤተ ክርስቲያን ሁሉም ተገኝቶ እዚያው በአካል ተገኝቶ ቢያስቀድስ ይሄ ያው የቤተ ክርስቲያንም ስርዓት የሚያዘው አግባባዊውም ያ ነው። ግን አሁን ችግር መጣ። ያ ችግር ደግሞ በአንድ ላይ ተሰባስበን የምንጸልይበት ሁኔታን የማያስችል ሆነ። የማያስችል የሆነው መገንዘብ ያለብን እዚህ ሃይማኖታችሁን በአንድ ላይ ሆናችሁ መፈጸም አትችሉም አይደለም። አሁን ይሄ አንዳንድ ጊዜ አንዳንዶች ከምን ጋራ ያያይዙታል? ልክ በጥንት ዘመን የነበሩ አላውያን ነገስታት ክርስትናን እንደሚቃወሙት በዛ አንጻር እንዲሰበሰቡ ሳይፈቅዱላቸው ቀርተው እነሱ ግን በዋሻውም በፍርክታውም በምኑም እየተሰባሰቡ አምልኮታቸውን ይፈጽሙ ነበረ። በዚያም ላይ በሚገኙበት ጊዜ እነሱ የሚወስዱባቸው እርምጃ ነበረ። ያና ይሄ ፍጹም የተለያየ ነው። አንዳንዶቹ እያመሳሰሉ ሲያቀርቡትም ይሰማል እና ፍጹም የተለየ ነገር ነው። ይህ አሁን መንግስትም ለህዝቡ አስቦ ነው፣ ለህዝቡ ደህንነት አስቦ ነው። ቤተ ክርስቲያንም ያንን ከመንግስት ጋር ሆና ማለት ነው። አንዳንድ ጊዜ ቤተ ክርስቲያን ከመንግስት ጋር፣ መንግስት ከቤተ ክርስቲያን ጋር የሚተባበሩባቸው ስለ ህዝቡ ደህንነት የሚተባበሩባቸው ነገሮች አሉና ይህም እንግዲህ የመጣው በህዝብ ላይ ነው፣ በዓለም ላይ ነው። ስለዚህ የዓለም መንግስታት ሁሉም በአንድነት ይህንን ወረርሽኝ እንደው እድሜው የሚያጥርበትን ሁኔታ ብዙ ሰዎች ከማለቃቸው በፊት መፍትሄው የሚገኝበትን መንገድ ነው ያበጁ ያሉት። ከዚያ አንጻር በእነሱ ሁኔታ ያው በሽታው መተላለፊያውን መንገድ ስላወቁት ቅድም ቀሲስ ህብረት እንደገለጡት ያው እንግዲህ ባለሙያዎቹ ለሁሉም ባለሙያ ስላለው ባለሙያዎቹ በዚህ በዚህ ምክንያት ነው የሚተላለፈው ስላሉ ያን የመተላለፊያ መንገድ መዝጋት ነው። እንግዲህ ብዙ ሰዎች በአንድ ላይ እንዳይሰባሰቡ፣ መነካካቱ እንዳይኖር፣ መተላለፊያው ብዙዎች በአንድ ላይ በመሰባሰባቸው ምክንያት ነው። ስለዚህ ይህንን ለጥንቃቄ ተብሎ የተወሰደ ነው እና በዚህ ከተማመንን ማለት ነው። በዚህ ከተማመንንና ቁጥሩን ገድበው ከነገሩን ያው ለመንግስት ሕግ ደግሞ መገዛት ተገቢ ነው። የቤተ ክርስቲያን አንዱ ድርሻው ነው። ምክንያቱም ሐዋርያው ቅዱስ ጴጥሮስ ለነገስታት ወይም ደግሞ ለመሪዎች በሚገባ ታዘዙ ይላል። ምክንያቱም እነሱ በሚገባ ነው ይህንን ትእዛዝ ያመጡት፣ ቤተ ክርስቲያንም ተቀብለዋለች፣ ተገቢ ነው። ከዚህ አንጻር እንግዲህ ቁጥሩ ተወስኗል። እንደምንኖርበት ሀገር ደግሞ ቅድም እንደተባለው የተመቻቸ ሁኔታ ተፈጥሯል። በኦንላይን የሚሰጠው ትምህርት ማለት ነው። ከዚህ በፊትም በኦንላይን ትምህርት ይሰጣል። በኦንላይን አንዳንድ መንፈሳዊ መርሃ ግብሮችን ሰዎች ቤታቸው ሆነው ይከታተሉ ነበረ። አሁን ግን ሁኔታው ባመጣው ምክንያት የተነሳ ካህናቱ ያው ቁጥሩ በዚህ በእኛ ባለንበት አሁን በአጠቃላይ እንግዲህ በእኛ በ DMV area ያው 10 ነው። ሌላውም እንግዲህ ፕሬዝዳንቱ ከ10 በላይ መሰብሰብ እንደማይቻል ሀሳብ ስላቀረቡ በዚህ አንጻር ብዙዎቹ አብያተ ክርስቲያናት 10 ብቻ ሆነው ካህናቱ ማለት ነው እንግዲህ 5 ልኡካን ሆነው ነው የሚቀድሱት። ከቀዳሾቹ ከካህናቱ ውጪ ሌላው ምእመን በቤቱ ሆኖ እንዲያስቀድስ ነው የተባለውና አሁን ቤቱ ሆኖ በሚያስቀድስበት ጊዜ ይህ ምእመን እንዴት ሆኖ ነው ማስቀደስ ያለበት? ከዚህ በፊት በዩቲዩብ ወይም በሌላም እንደሚተላለፍለት ቅዳሴ በዩቲዩብ አለ አይደል የተቀረጸ። አንዳንድ ጊዜ ለጥናትም ለምንም ብለው ሰዎች ይከፍታሉ። መዝሙርም ይከፈታል። ግን መዝሙሩ ተከፍቶ ቅዳሴውም ተከፍቶ የሚደረገው ምንድነው? ልክ ሰዎች ዘፈን ከፍተው ሌላ ስራ እንደሚሰሩ ሁሉ አሁንም እንግዲህ ቅዳሴ እየተቀደሰ ኦንላይን በቀጥታ ቅዳሴው በሚተላለፍበት ጊዜ መቼም ጓዳ ገብተው ጓዳ እያስተናገዱ አስቀደስን ሊሉ አይችሉም። መሆን ያለበት ምንድነው? ልክ ቅዳሴ ሲገባ ነጠላቸውን አጣፍተው ወደ ቤተ ክርስቲያን እንደሚኬድ፣ ከዛ በኋላ ላይ በቃ አሐዱ አብ ቅዱስ ሲባልም ልክ ቤተ ክርስቲያን እንዳሉ ራሳቸውን መቁጠር አለባቸው። ልዩነቱ ያ ነው። በኦንላይን የሚተላለፈው ቀጥታ ነው። አሁን እንግዲህ ጸሎት እየቀረበ ነው ያለው። ቅድም አንተ እንደገለጽከው አንዳንድ ጊዜ downstair እና upstair ያላቸው ቤተክርስቲያኖች ታችኛዎቹ ያሉት የሚከታተሉት ያው በ screen አማካኝነት ነው እና ግን ልክ እላይ ያሉትና በቀጥታ ፊት ለፊት እያዩ ከሚያስቀድሱት ጋራ በማንኛውም መልኩ እነሱም ያንን ነው የሚጠብቁት የሚያደርጉት። በቤታችን ውስጥም በምንሆንበት ጊዜ በእንደዚያን አይነት መልኩ ነው ነጠላችንን አጣፍተን በስነ ስርዓት ቆመን ስግዱ ሲባል እየሰገድን የሚሰጠውን ጸሎቱም ሲደርስ አሜን በሚባልበት አሜን እያልን ተንሱ ለጸሎት ሲል ዲያቆኑ እየተቀበልን እንዲሁም ደግሞ ካህኑም ሰላም ለኩልክሙ ሲል ምእመናንን መቀበል የሚገባቸውን እየተቀበሉ በአጠቃላይ ልክ ቤተ ክርስቲያን ውስጥ እንዳሉ አድርገው መቁጠር አለባቸው። እንደዛ ከሆነ ልክ በዚያ የሚደርሰው ማንኛውም በረከት ለነሱም ይደርሳል። ስለዚህ በእንዲህ አይነት መንፈስ ነው ማስቀደስ ያለባቸው። የኦንላይን ቅዳሴ ሲባል እንዲሁ ተከፍቶ ሌላ ሌላ ስራ የሚሰራበት አይደለም። ቢቻል የተወሰነ እንግዲህ በአንድ ቤት ውስጥ የተለያዩ ሰዎች ሊኖሩ ይችላሉ። አንድ አይነት ሰዎች በሌሉበት ቦታ ላይ በቤታችን ወይም በመኝታ ክፍላችን አንድ የተለየ ክፍል ካለ ወይ የጸሎት ቤት ካለ እዛ ላይ ዘግተን ነው መከታተል መቻል ያለብን እና መንፈሳችን ሁሉ እዚያ መገኘት ይኖርበታል።
ከስብረት ተጨማሪ ካለዎት አሁን መልአከ አርያም እንዳሉት ዩቲዩብ ላይ አለ፣ ለመማሪያም ሊያገለግል ይችላል። ዩቲዩብ ላይ ማንም ሰው ከፍቶ ሊሰማ ይችላል። እንግዳ ቤት ሲመጣም እየወጡም እየገቡም መልአከ አርያም እንዳሉት መከታተል ይቻላል። ኦንላይን ሲሆን ግን live ነው። በዛ ሰዓት እዛ ሌላ ቦታ ቅዳሴው እየተካሄደ ነውና ከዩቲዩብ ላይ ካለው እና ሌላ ጊዜ በመደበኛው በማንኛውም ሰዓት ሳንጠብቀው ከምንከፍተው የሚለይበትን ተጨማሪ ነገር የሚያነሱ ከሆነ።
ተጨማሪው ነገር እንግዲህ ጊዜውና ወቅቱ የተፈጠረው የተከሰተው ነገር የተለየ ነው በአዋጅ። ያ ባይሆን ኖሮ ቤተ ክርስቲያን ተገኝቶ ያስቀድስ ነበር ያ ሰው በዛ ሰዓት አይደለም። እና እኔ ቤተክርስቲያን እሄዳለሁ በዚህ ሰዓት በደህናው ጊዜ ቢሆን ቤተክርስቲያን መሄድ ብችል በዚህ ሰዓት ቤተክርስቲያን ሄጄ አስቀድሳለሁ። አሁን ስለሚያስቀድስ ሰው ነው የምናወራው። ቀድሞ የማስቀድስ ሰው ይሄ እኮ አጀንዳው አይደለም ማለት ነው። እንደ እውነቱ ለመናገር ግን ያስቀድስ የነበረ ሰው እና ግን በአዋጅ ምክንያት የጎደለበት ሰው ነው ይሄ የመፍትሄ ሀሳብ የሚጠቅመው ማለት ነው። ስለዚህ ሰዓቱ አለው፣ ጊዜ አለው። ለምን ያስቀድስ ነበር? በአካል መገኘት ነው ያልቻለው። ይሄን የሚሞላለት እምነቱ ነው፣ የራሱ እምነት ነው። እና ቅዱስ ጳውሎስ በተለያየ ከታሰሩት ጋር እንደታሰራችሁ ሁናችሁ ይላል። መሆን እኮ ይቻላል። ይሄን ገልበጥ ብናደርገው ከሚያስቀድሱ ጋር እንደሚያስቀድሱ ሰዎች ሆናችሁ ማለት ይቻላል ማለት ነው። ልክ እንደዛ እኔ በስጋ ከእናንተ ጋር ባልኖር በመንፈስ ከእናንተ ጋር ነኝና አብሬያችሁ ወስናለሁ ይላል።
በአካል ተገኝተው እንደሚያስቀድሱ
እና ይሄ በቆሮንቶስ መልእክቱ የተናገረው ቅዱስ ጳውሎስ። ስለዚህ ሰው በስጋ በሌለበት በመንፈስ መሆን ይችላል፣ በሐሳብ በልብ ማለት ነው። ይሄን የሚያደርገው እምነቱ ነው፣ የሰውየው እምነት ነው። ስለዚህ አሁን የምንጠይቀው ማለት ነው እንዲህ እናስቀድሳለን የሚሉ ሰዎች የምንጠይቀው የእውነት በቦታው ላይ ተገኝቶ እንደሚያስቀድስ ሰው ራሳችሁን ትቆጥሩታላችሁ ወይ ነው። እንደዛ ነው ወይ የምታምኑት? እንደሱ ከሆነ ቦታው ላይ ብትገኙ ኖሮ ምን ታረጉ ነበር? እና ነጠላ ሳይለብስ ይሄዳል፣ አርፍዶ ይገባል፣ ተሰጥኦ አይመልስም፣ ስግዱ ሲባል አይሰግድም። ይሄን ሁሉ ያደርገዋል። ስለዚህ ቦታው ላይ እንደተገኘ ሰው ነው የማደርገው ካለ ይሄን ማድረግ አለበት ማለት ነው። ይሄ እስከ ጊዜው ነው። እስከ ጊዜው ማለት ከችግር የተነሳ የመጣ ስለሆነ ጉዳዩ ችግሩ ተቀርፎ ደግሞ በሌላ ጊዜ እንደ ወትሮ መገኘት እስኪችል ድረስ ይሄ ይሰራል ማለት ነው።
ስለዚህ እንደዛ ማድረግ ይጠበቅበታል እና አንደኛ መፍትሄነቱ ላስቀዳሽ ነው፣ ቀድሞም ለሚያስቀድስ ሰው። አሁን ግን እጀምራለሁ ብሎ እንደው ይሄማ የእግዚአብሔር ቁጣ ነው እኔም ልቤን መመለስ አለብኝ ብሎ የጀመረ ሰው አይሆንለትም ማለት አይደለም። ግን ከአብሮ ተባብሮ በስነ ስርዓት እንደሚያስቀድስ ሰው ሆኖ መገኘት አለበት እና ይሄንን ልብንም ስራን ድርጊትንም የሚመለከት አምላክ ስለሆነ ዋጋ ከፋዩ እንደ እምነታችን ዋጋችን ይሰጠናል። እንዳከበርነው አክብሮት፣ እንዳደረግነው ጥንቃቄ፣ እንደሰጠነው ትኩረት ነው ዋጋ የምንቀበለው ማለት ነው። ይሄ እኮ ካልሆነ እንደ እውነቱ ለመናገር ቸልታው ካለ በአካልስ ብንገኝ ቸልታ ካለ ምንም ዋጋ አናገኝም፣ አንጠቀምም። እና እንዲህም ሆነው ደግሞ ቸልታ የሚያበዙ ሰዎች አይጠፉም እና ጥቂቶች ሊገኙ ይችላሉ ማለት ነው። እና እንዲህ ሆነው ዋጋ ከሚያጡ ሰዎች ጋር መሆን የለብንም እና ጥንቃቄ ወስዶ ሌላውንማ ለትምህርት ከሆነ በምክንያት እንደ refer ለማድረግ ማየት የምንፈልገው ነገር ከሆነ በሌላ ጊዜ ይደረስበታል። አሁን እኮ ሰዓቱም አይቀየርም እና live የሚሰራጨውን ነው የምንከታተለው እንጂ አይ ቅዳሴ ነው live እንትን ይላል እኔ አረፋፍጄ ተነስቼ ሊባል አይችልም ማለት ነው። እንደሱም አይደለም ሆነ ያለ በሰዓቷ ሰዓቷን ጠብቆ ተነስቶ እኩል ተገኝቶ ነው ጸጋውን ክብሩን መቀበል የሚያስፈልገው እና አስፈላጊውን ነገር ሁሉ ማሟላት ያስፈልጋል ማለት ነው።
ያው እዚሁ ላይ ትኩረት ብለው ስላነሱ ነው ትኩረት ሊሰጥበት ይገባል። ከቤተክርስቲያን አውጥተን ወደ መኖሪያ ቤት ስንወስደው መኖሪያ ቤት ውስጥ ልጆች ይኖራሉ። መኖሪያ ቤት ውስጥ ምናልባት ከእምነት ውጭ ያለም ሰው ሊኖር ይችላል። በጋራ ነው የምንከታተለውና ትኩረት መስጠት ማለት ልክ ራሳችንን ቤተክርስቲያን ውስጥ እንዳለን ቤተክርስቲያን ውስጥ የማይን አምላክ አሁንም ቤታችን ውስጥ ያይናል ከሚል መንፈስ እንዴት ነው ትኩረት ሰጥቶ ከፈተናዎች ከሚያስተጓጉሉ ፈተናዎች አርቀን ማድረግ የምንችለውን እና እዚህ ላይ በተጨማሪ የእግዚአብሔር ይህንን መዓት ያርቅልን። ይህ መዓት ከራቀ በኋላ የኦንላይን ቅዳሴ የለመደ ሰው ደግሞ እንዳይዘናጋም በዚሁ አጋጣሚ ማለት ሌላም ጊዜ ችግሮች ሲኖሩ መስነፍ ሲመጣ ዩቲዩብ ላይ አሁን ቀሲስ እንዳሉት በማንኛውም ሰዓት ዩቲዩብን ከፍቶ ቅዳሴ ማስቀደስ እንዳይችል ስንፍና እንዳያመጣስ የዚህ የቴክኖሎጂው ነገር በዚሁ አጋጣሚ መላከ
አዎ እንግዲህ አሁን ይሄ ከችግር አንጻር ነው። ይሄ ተገቢ ነው። ምእመናን ቅዳሴን ቤታችሁ ቁጭ ብላችሁ በኦንላይን መቼም ጊዜ ቢሆን ልትከታተሉ ልታስቀድሱ ትችላላችሁ። ቤተ ክርስቲያን ድረስ መምጣት አያስፈልጋችሁም ማለት አይደለም። ችግር ተፈጠረ በቃ። ስለዚህ ችግር በሚፈጠርበት ጊዜ ያንን የችግር ዘመን የምናልፍበት አማራጭ መንገዶች ይኖራሉ። ከአማራጮቹ እንግዲህ ዘመኑ ያመጣውን ቴክኖሎጂ በዚህ ወቅት እንጠቀምበት ነው። ይሄ ለተወሰነ ጊዜ ነው። ኋላ ግን እያንዳንዱ ቅዳሴን ማስቀደስ ያለበት በቤተ ክርስቲያን ተገኝቶ ነው። በምንም መልኩ ይሁን አንድ ሰው ቤተ ክርስቲያን መሄድ እየቻለ እቤቴ ቁጭ ብዬ በኦንላይን ቅዳሴው ይምጣልኝ የሚል ከሆነ ይሄ ተገቢ አይደለም፣ በፍጹምም አይበረታታም። ቤተ ክርስቲያንም የምታበረታታውም የምትደግፈውም አይደለም። ችግር ግን ያመጣው ነውና ይህ ችግር እስኪያልፍ ድረስ ጊዜው ይህ ዘመን ይህ ክፉ ዘመን እስኪያልፍ በአንድ ላይ ተሰብስበን ለማስቀደስ የማንችልበት ሁኔታ ላይ ስለደረስን እስከዚያ ድረስ በምን መልኩ ሰው ጥቅልል ብሎ እንቅልፉ ላይ በእንቅልፍ ያሳልፍ ወይስ እንደው ከዛ በረከት የሚያገኝበትን መንገድ እንቀይስ ከሚል አንጻር ነው። ስለዚህ ይሄ የችግር ጊዜ ስለሆነ ይሄ ችግሩ ከተወገደ በኋላ ወደ ቀደመ አገልግሎት ነው መመለስ ያለበት። የቤተ ክርስቲያን ስርዓትም ቀኖናም የሚያዘው ቅዳሴን እያንዳንዱ በአካል ተገኝቶ እንዲያስቀድስ ነው። ለችግር ጊዜ ተብሎ የተደረገ ነገር በዚያው ስርዓትና እንደው ደንብ ሆኖ የሚቀጥልበት ሁኔታ አለ። እግዚአብሔር ዛሬ ይህንን የሚቀበልልን ለምንድን ነው? ፍላጎታችንን አይቶ እኮ ነው። ይሄ ፍላጎት ነው።
ግን በበጎ ዘመን ቤቴ ቁጭ ብዬ ቅዳሴ ማስቀደስ አለብኝ ካለ ፍላጎት የለውም ማለት ነው። ፍላጎቱ ያለው ሰው በረከቱን የሚሻ ግን ቤተ ክርስቲያን ሄዶ በዚያው በቦታው ተገኝቶ የሚገኘውን በረከት ተካፋይ ይሆናል። እግዚአብሔርም እኮ ቃል የገባው እኮ በቤቱ ተገኝተን እንድናስቀድስ ነው። በዛ ደረጃ ላይ መሆን ያለበት በቤተ ክርስቲያን በአካል ተገኝተን መሆን እንዳለበት የታወቀ ነው። በቃ ምንም ሌላ እንትን ውስጥ የማይገባ ነው። ግን ችግር ያመጣው ስለሆነ ችግር እስኪያልፍ ድረስ ነው። በቃ ችግር እስኪያልፍ እቤታችሁ ቆዩ፣ ተሸሸጉ፣ በቤታችሁ ተሸሽጋችሁ ቆዩ ስለተባለ ይህን ዘመን ደግሞ እስኪያልፍ ድረስ እንዲሁ ከቃለ እግዚአብሔር ተለያይተን የቅዳሴውንም እንደው ድምፅ ሳንሰማ እንውላለን ወይ? ባይኖር ቴክኖሎጂው እኮ ሌላ ምንም አማራጭ አይኖርም። ግን አማራጩ ቴክኖሎጂ ይዞ ስለመጣ ጊዜው ይሄንን ክፉ ጊዜ ለማሳለፊያ በዚህ እንጠቀምበት ተባለ እንጂ ትክክለኛ አማራጭ ነው ብለን አይደለም። እንደ አማራጭም አይቀርብም።
ጥሩ። ቀደም ሲል ቀሲስ አንስተዋል። ሰው ሁሉ በየቤቱ በሚቀመጥበት በዚህ አስገዳጅ ጊዜ ይህን አጋጣሚ ተጠቅሞ ምን ምን ማንሳት እንዳለበት በተወሰነ መልኩ ቀሲስ አንስተዋል። መልአከ አርያም እርስዎ የሚሉት ነገር ምን ማድረግ አለበት ሰው
በየቤቱ? እንግዲህ ከቅዳሴ ውጪ መቼም እንግዲህ ቤቱ ውስጥ ተቀመጥ ሲባል ነገሮች እየባሱ በሚመጡበት ጊዜ እኮ ሙሉ ለሙሉ ሰው ሁሉ ከቤቱ እንዳይወጣም ሊባል ይችላል። የዛን ጊዜ ደግሞ ካህናትም ከቤት የማይወጡበት ሁኔታም ሊፈጠር ይችላል። አሁን እየተነጋገርን ያለነው ካህናት ወደ ቤተ ክርስቲያን ሄደው 10 በሚለው መሰረት በዚያ ደረጃ ላይ ካለ እነሱ መቀደስ ስለሚችሉ፣ እዛ ሆነው እግዚኦታውን መምራት ስለሚችሉ የሰርኩን ጸሎትንም ቅዳሴው አገልግሎቱ በዛ ይከናወናል። በቀጥታ ኦንላይን ደግሞ ምእመናን የዛ ተሳታፊ ይሆናሉ ነው። ይሄም የማይቻልበት ሁኔታ ሊመጣ ይችላል። እንግዲህ ምንድን ነው የምናደርገው? የባሰው ከመጣ ሁሉም በቤቱ ውስጥ ሆኖ የራሱን ጸሎት መጸለይ ይኖርበታል። ምናልባት እንግዲህ እቤታቸው ውስጥም ሆነው ደግሞ ካህናቱ ምህላውን ሊመሩም ይችላሉ። ቅዳሴም ባይቀደስ ምህላውን ሊመሩ ይችላሉ። ትምህርት ሊያስተምሩ ይችላሉ። ያንን መከታተል 24 ሰዓት ሙሉ መቼም ካህናቱ ሲያስተምሩ ምህላ ሲያስብሉ ሊውሉ ስለማይችሉ በተወሰነ በተወሰነ ሰዓት ስለሆነ ያለው የሰርክም ጸሎት ያንን በቤተ ክርስቲያን ስርዓት የተዘረጋውን ያንን ሊያስፈጽሙ ይችላሉ። ከዚያ ውጭ ያለውን ጊዜ ግን ቅዱሳት መጽሐፍትን በማንበብ በኦንላይኑ በምኑም ያሉትን በዩቲዩቡም በሚዲያ የሚተላለፉ አሉ አይደለ? ትምህርተ ወንጌሎችን በዛም በማዳመጥ እርስ በርስም ደግሞ እንግዲህ ስልኩን አሁን ለወሬ ለሌላ አይነት እንደው ትርኪ ምርኪ አርቲቡርቱን ከመነጋገር ይልቅ ቃለ እግዚአብሔርን የምንነጋገርበት የተለያዩ ቴሌኮንፈረንስ እየፈጠሩ በዚያ ውይይት የሚደረግበትን ሁኔታ መፍጠር ተገቢ ነው የሚሆነው። ይህም እንግዲህ መታሰብ ይኖርበታል ማለት ነው። ይሄ ባይሆን እየተባለ አስቀድሞ ማሰብ ያስፈልጋል። አስቀድመን እንደው እንዲህ ሊመጣ ይችላል ብለን አስበን ካልተዘጋጀንበት ኋላ ላይ በሚሆንበት ጊዜ ጊዜም ሊያልፍ ይችላል። ስለዚህ ያው ምእመናን በየቤታቸው ሆነው የሚያደርጉት ቅዱሳት መጽሐፍትን በማንበብ እርስ በርስ በቴሌኮንፈረንስ በመወያየት የተለያዩ መንፈሳዊ ዝግጅቶችን እቤታቸው ሆነው የሚከታተሉበት ሁኔታም ይኖራል።
ቀሲስ ምናልባት አጽንኦት የሚሰጡበት ነገር ካለ በዚሁ ጉዳይ ላይ ሰው ቤቱ ሲቀመጥ።
አዎ፣ ቀደም ካለውም ሀሳብ ጀምሬ ብነሳ እንግዲህ እንዲህ ከችግር አንጻር እንደ ትንሽ ለህሊና ተስፋ ለመስጠት በቤታችን እንዲህ በኦንላይን በቅዳሴ ብንሳተፍ እንደ እምነታችን ይደረግልናል።
የተባለውን ከጊዜ በኋላ ያ ልምድ ሆኖ ደግሞ እንዳይቀር የሚለው ሀሳብ ላይ ትንሽ ሀሳብ መጨመር ፈልጌ ነው። እና በመጀመሪያ ደረጃ እንዲህም ሆኖ እኮ ሙሉውን የቅዳሴውን ሀብት ጸጋ እያገኘን አይደለም፣ እንደ እውነቱ ለመናገር ማለት ነው። ከቅዳሴ በረከት እንሳተፍ እንጂ ማዕጠንቱ፣ ዕጣኑ፣ ሽታው፣ መዓዛው ይደርሳል። እንደ እውነት ለመናገር መስቀሉን እንሳለማለን። እንደዚያ በዛ አይነት ሁኔታ ደግሞ ያስቀደሰ ይቆርባል። ደግሞ በኦንላይን ቁርባን አለ። ይሄ እኮ ዋናው ነገር ጎሏል ማለት ነው። እና እንዴት ሆኖ ነው ከዛ በኋላ እንግዲህ እግዚአብሔር ይህን ክፉ ጊዜ አሳልፎ ደግሞ ደግ ዘመን አመጣ ሲባል ሰው በዚያ ሰንፎ የሚቀረው ምን አይነት ሰው ነው? እንደውስ ከዛ ጎደለብኝ ብሎ ለተጨነቀ ሰው አይደለም ወይ ይሄ የመፍትሄ ሀሳብ የመጣው? ልክ በናፍቆት እንዲህ ስንት ጎሎብኝ ነበር እንኳን ለዚያ በቃኝ ብሎ ለማመስገን በሮ እንደገና ወደ ቤተ ክርስቲያን መሮጥ መገስገስ ያስፈልጋል። ደግሞ ደግሞ አትንሳን እየተባለ እንጂ በዚያውማ ከቀረ እንዲህ ያለ መንገድም ባይኖር ይህ ሰው በደህናውም ጊዜ ውሎ አድሮ ከቤተ ክርስቲያን መቅረቱ አይቀርም ነበር ማለት ነው። እንደዚህ ያለ ልቡና ይሄ እጅግ በጣም ብዙ የተጠቃ የተጎዳ ልብ ያለው ሰው የሚሆነው ነው። እና አይፈጠርም አይከሰትም ፈተና አይሆንም ለሰው ማለት አይደለም፣ ግን በጣም መድከምን ያሳያል፣ መጎዳትን ያሳያል። እና ስለዚህ ጸሎቱም ራሱ መሆን ያለበት እንደው ጊዜውን አሳጥረህልን ቶሎ ይሄን ከናፈቅ ነው ከጓጓንለት ቅዳሴ ጋር መልሰ ደምረን አገናኘን ነው ማለት የሚያስፈልገው ማለት ነው። እና ያ ሲሆን ነው እንጂ የኦንላይኑማ ብዙ ነገር እንደሚያጎድል ደግሞ ሊጠፋን አይገባም ማለት ነው። እና ስለዚህ በችግር ሰዓት ግን የማይሆኑ ነገሮችም የሚሆኑበት ሁኔታ እንዳለ በቅዱሳት መጻሕፍትም እኮ ተጽፏል። በሕግ የማይፈቀዱ ግን አስገዳጅ ሁኔታዎች ደግሞ እንዲሆኑ ያለ ለምሳሌ የዳዊት ንጉሥ ዳዊት በረሃብ በችግር ጊዜ ለካህናቱ ብቻ የሚፈቀደውን ለመስዋዕት የሚሆነውን ነገር ለረሃብ ማስታገሻ እስከ መብላት የደረሰ አሁን ያ ሕግ ሆኖ ይቀጥላል ማለት አይደለም። እና በጭንቅ ሰዓትማ ዳዊትን ታሪኩን አታውቁም ወይ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ አድርጎ ጠቅሶታል። ሐዋርያትም ደግሞ በሰንበት እሸት ቀጥፈው ሲበሉ ክስ ቀርቦባቸው ማለት በሰንበት እሸት ቀጥፈው እንዴት አታዝኑላቸውም? የሰውን ባህሪ አታውቁም? ሰው ከራበው ሕጉ አይፈርስበትም? ሰው ከታመመ ደዌ እና ሕግ ፈርሶ ነው ማለት ነው። ስርዓት ፈርሶ ነው ይሄ የሆነው። ይሄ መታወቅ አለበት እንጂ ቀኖናችን ስርዓታችን ይሄ ሆኖ አይደለም ማለት ነው። እና ስለዚህ በሞላ ሰዓት እንግዲህ ቀይ መብራት ላይ የቆመ ሰው መኪና ይዞ ደግሞ በአደጋ አምቡላንስ እያፏጨ ሲመጣ መንገድ መልቀቅ ስላለበት ያንን ቀይ መብራትም ጥሶ ቢሆን ፈቀቅ ማለት አለበት። ያ ስለሆነ ነገ ከነገ ወዲያ ደግሞ ትላንት ቀይ መብራት አልፌያለሁ ብሎ በየቀኑ ቀይ መብራት ይጥሳል። ይሄስ ቢሆን ነፃ አእምሮ ያለው ጤነኛ አእምሮ ያለው ሰው ይሄን ያደርጋል ወይ ማለት ነው። እና እንደዚያ ነው መታሰብ ያለበት እና በጭራሽ ሊሆን የሚችል ነገር አይደለም። እና ስለዚህ እንደ ችግር ጊዜ ማጽናኛ ተስፋ መሆኑን መዘንጋት አይገባም። እና ከቤት እንደምንኖርበት ሁኔታ እና አመቺነት ልናደርጋቸው የምንችላቸውን ነገሮች ከዚህ ከመድረክ ከአደባባይ የሚጠቆሙ ብቻ አይሆኑም እና ሰው ማሰላሰል አለበት። ምንድን ነው ሳላደርግ የቆየሁት ማድረግ የምችለው ነገር በዙሪያዬ ምን አለ ማን አለ? እንግዲህ ከጎረቤቱም እኮ አንድ መምህር ይኖረው ይሆናል አንድ ሰው። ሁሉም ሰው መምህር ጎረቤት አያገኝም። ከአጠገቡ እኮ ካህን ያገኝ ይሆናል እኮ አይደለም። ስለዚህ እንደው እንደ ሩቁ አይሆንም ማለት ነው። እንዴ እዚህ ጎረቤት አንድ ቤት እንደሚኖር ሰው ካህን ኖሮኝ ንስሐ አልገባው ብሎ ንስሐ መግባት አለ። የቀረበውና የተቻለው ንስሐ መጠናቀቅ አለበት ማለት ነው።
እና ይዋል ይደር የሚያሳይ ነገር አይደለም። እና ከዚህ አንጻር ነው ልናየው የምንችለው። ሰው እያንዳንዱ ሰው የተለያየ እድል የተለያየ ጸጋ አለው በየቤቱ። አንዳንዶች ደግሞ ይሄ ሁሉ የምንለው የማይሆንለት ደግሞ አለ እንደ እውነቱ ለመናገር በጭራሽ። እና ለጸሎትም ለምን አመቺ ባልሆነ ሁኔታ ትፍግፍግ ባለ ሁኔታ በችግር ለራሱ መቆሚያ መቀመጫ ባጣበት ሁኔታ የሚኖር ሰው አለ። ይሄንን ሁሉ ከግምት ውስጥ አናስገባም ማለት አይደለም። አሁን ይሄ ለሚቻለው ሰው ነው። ትንሽ መጋረጃ ጣል አድርጎ ስዕሉን ከፊት አድርጎ ልጆቹንም አዞ መርቶ ማስቀደስ ለሚችለው ይህንን ማመቻቸት በቀላሉ እና መመካከር ቤት ውስጥ ካሉ ሰዎች ጋር መመካከር ማድረግ ለሚችል ሰው ነው ይሄን የተነጋገር ነው። እና ቤተክርስቲያን ለመሄድም ብዙ ጫና ያለበት ሰው ያለ እንደሆነ እሱ ደግሞ እንዳለበት ሁኔታ ነው መፍትሄውን ማሰብ ያለበት ማለት ነው። ይሄ ከግምት ውስጥ መግባት አለበት እና ስለዚህ በመመካከር በመወያየት ያሉትን resource ኦች እንዴት ልጠቀም እችላለሁ በማለት እንደገና ደግሞ መማከር አሁን ማድረግ ያለበትን በግልም በስልክ መወያየት ምን ባደርግ ነው ማለት ይገባልና ይሄን ብታነብ እዚህ ቦታ ላይ ይሄ አለልህ፣ ይሄን ስማ፣ ይሄን አድምጥ ይባላል ሰው ማለት ነው። ስለዚህ ምክክሩ መቀጠል አለበት አሁን እንዳለንበት ሁኔታ። ስለዚህ ይሄንን የመፍትሄ ሐሳብ እያፈላለገ መቀጠል አለበት። ምዕመኑ እስከ ጊዜው ድረስ ነፍሱን ለማቆየት በሚበላውም በሚጠጣውም እንደሚዘጋጅ እንደሚያስብበት ማለት ነው። ይሄም እኮ አብሮ የሚሰጥ ማሳሰቢያ ነው። እና እውነት ለመናገር ሕፃን ልጅ ያለው ሰው ቤት ያለንበትን ችግር አያውቁም። እነሱ ወተት ፍትፍት ይላሉ። ስለዚህ አዎ ሰው ቤት ዘግቶ ከዋለ ነፍሱ ብቻ አይደለም፣ ጸሎት ብቻ ቤተክርስቲያን መሄድ ብቻ አይደለም የሚቸግረው ማለት ነው። ብዙ ነገር ይቸግረዋል። እንደገና መረዳዳትም ያስፈልጋል። እውነት ለመናገር በጎረቤትም እንዲህ በአስር ደረጃ አንሰበሰብም እንጂ ማን ደግሞ ደካማ ነው፣ ማን ከቤት ውለዋል፣ እቃ ወጥቶ መግዛት የማይችል ትራንስፖርት መጠቀም የማይችል ማን አለ፣ ማንን ልንረዳ ይገባል ማለት እርስ በርስ በስልክም ተደዋውሎ ምን ብሎ እግር ሳያበዙ ግን መረዳዳት ደግሞ ይሄ ነው ክፉን ነገር የሚያረቅልንም እንዲህ ያለው በጎ ሐሳብ ጭምር ነው ማለት ነው። እና በኃጢአታችን መጣ ካልንም እውነት ለመናገር በደልን ማራቅ የምንችለውና እግዚአብሔር እንዲታረቀን ማለት እንዲህ ሊቸገሩ ለሚችሉ ሰዎች በምናደርገው መራራትና ማዘን ነው። እና ነቢየ እግዚአብሔር ዳንኤል ብልጣሶርን ይመክረዋል፣ ናቡከደነጾርን ህልሙን ከፈታለት በኋላ እንዲህ ከተባለው ሁሉ እንድትድን ለድሆች ምጽዋትን በመመጽወት በደልህን አስቀር ይለዋል። እና የተቸገረን በመርዳት በደልን ማስቀረት ማስወገድ ይገባል። እና መደጋገፍ በጣም ያስፈልጋል። ብዙ እርዳታ የሚፈልግ ሰው አለ። እንኳን እንደዚህ በጭንቅ ሰዓት ጭንቅም ባልሆነ ሰዓት እርዳታ ይፈልጋል። በዚህ ጊዜ ደግሞ ይብሳል ማለት ለአቅመ ደካሞች እና ለተቸገሩ ሰዎች ችግሩ የበለጠ ተባብሶ ተሯሩጠው ተሻምተው አያገኙትም ሁሉን ነገር ማለት ነው። ይህን የመሳሰለውን ነገር እየተደዋወሉ እኔ ጋር ይሄ ነገር ትንሽ አለኝ ማካፈል እችላለሁ ማለት ያስፈልጋል። እና እንዲህ አይነት የበጎ ስራዎች ላይ እና እንደው በሩቁ እንደምንሰማው በአገር ቤት ሲሆን ደግሞ እንደውም በዚህ ሰዓት ነው መነገድ በሚል መጨካከንና በዚህ ሰዓት ማን ሊኖር ነው አያድርሰው እንጂ አሁን እንደሚወራው ነገሮችም ከምናስበው በላይ የከፉ ከመጡ አሁን በዚህ ሰዓት ነግዶ የሰበሰበ ሰው ያም ገዢውም እንኳ ሟች ነው እሞታለሁ ብሎ ሰግቶ ነው የሚገዛ። ይሄኛው ገንዘብ ሰብስቦ አይሞትም፣ ለብቻው ህይወት አለው። በዚህ ሰዓት እንካፈል ነው የሚባለው፣ ከሞትን አብረን እንሙት ነው የሚባለው እውነት ለመናገር። እና ይህቺ አንዲት መበለት ነበረች በመጽሐፍ ቅዱስ በጣም ታሪካዊት ሴት ናት። በረሃብ ዘመን ማለት በጣም ጭንቅ፣ ለዓመታት ዝናብ አልዘነበም፣ ድርቅ አገሪቱን መጥቷል። ከዛ በኋላ ነቢየ እግዚአብሔር ኤልያስ ወደ አንዲት መበለት ሄደ ይላል እና አንቺ ሴት ከቤትሽ ምን አለኝ ርቦኛል፣ ምበላው ስጭኝ ይላታል። በዚህ በኤልያስ ዘመን አለች። እንግዲህ እሱ ነው በጸሎቱ ሰማይ የለጎመውና በኤልያስ ዘመን ምን አለ ጥቂት ዱቄት አለችኝ፣ እሷን ቂጣ እንጎቻ አረጋለሁ፣ እኔና ልጄ በልተን እንሞታለን እንጂ ምን ስጭኝ ከሷ እንደውም ሰርተሽ ቀድመሽ ስጭኝ አላት። የማን ነው ብልጥ ሳትል ተመልከቱ፣ ያንን ለራሷ እንኳ በቂ ያልሆነ ነገር ማለት ነው አስቀድማ ለነቢየ እግዚአብሔር ሰጠች ማለት ነው። እና ያ ተባርኮላት ዝናብ መጥቶ እህል ተርፎ ተመርቶ ጥጋብ እስኪሆን ጊዜ ድረስ የምትመገበውን አገኘች። እና እንዲህ ባለ ጭንቅ ሰዓት እንደ መረዳዳት ትልቅ ነገር የለም። እኔ አተርፍበታለሁ ብሎ የሰበሰበው ቢኖረው እንኳ ሰው በዚህ ሰዓት አልነግድም፣ ይሄንማ ከማን ተለይቼ ኖሬ ልጠቀምበት ነው ማለት ያስፈልግ ነበር። ትንሽ ሕሊና ያስፈልጋል፣ ሞራል ያስፈልጋል፣ ሃይማኖት ያስፈልጋል፣ እግዚአብሔር መፍራት ያስፈልጋል ለማለት ነው። እና ስለዚህ እኛ በዚህም ብንኖር ባለንበትም ሀገር እንዲህ መረዳዳት ያስፈልጋል የሚለውን አጽንኦት ሰጥቼ መግለጽ እፈልጋለሁ።
መልካም ቀሲስ፣ የአገር ቤቱን ጉዳይ ካነሱ ወደ መልአከ አርያም ልምጣ። ጉዳቱ አንድ አይነት ነው፣ አስፈሪ ነገርም እየመጣ ነው። አገር ቤት ግን የምናየው ነገር እንደርሱ አይደለም ማለት የሚሉ ሰዎች አሉ። ማለት ቅዳሴውም እንደውም ምህላ ታዟል፣ በስፋት አገልግሎቱም እየተሰጠ ነውና እዚህ ደግሞ ሰው እንዳይቀራረብ ቅድመ ጥንቃቄ ማድረግ ያለብን በዚህ ነው የሚባሉ ነገሮች አሉ። እንዴት ያዩታል የሀገር ቤቱን እንቅስቃሴ?
እስቲ እንግዲህ አጠቃላይ በሀገር ቤት ያለውን ሁኔታ ቅድምም ቀሲስ ህብረትም ጠቀስ አድርገውታል። እንግዲህ ገና በሽታው መከሰቱ የተገለጸበት ነው። በቁጥር ደረጃም እንግዲህ ገና ከስድስትም የዘለለ አልመሰለኝም። ግን ያው ሽብሩ አለ ማለት ነው በህዝቡ ዘንድ እና ያንን ተከትሎ በተለይ እንግዲህ በነጋዴዎቹ ሁኔታ የተስተዋለው ነገር በጣም እንደው አእምሮ ላለው ሰው እጅግ የሚከብድ ነው እና ሃይማኖት አለው እየተባለ በሚነገር ህብረተሰብ ውስጥ እንዲህ አይነት ነገር መከሰቱ በራሱ እንቆቅልሽ ይሆንብኛል። እኔ ሃይማኖት የላቸውም እምነት የለንም ብለው እንኳን እንግዲህ በምዕራቡ ዓለም አብዛኛውን እምነት የለሽ እንግዲህ atheist ነው ብዙም እምነት የለሽ ይበዛበታል። ነገር ግን እንዲህ አይነት ነገር አይታይም። በጣም በቃ የሰብአዊነቱ በጣም ጎልቶ ነው የሚታየው። ምንም አያደርግም። እዛ ግን ሃይማኖት አለን ፈሪሃ እግዚአብሔር አለ ተብሎ በሚነገርበት መካከል ግን እንዲህ አይነት ነጋዴዎች እንደው ፈጥነው ከበሽታው እንደው ፈጥነው እነሱ ለመክበር የሚያደርጉት ሩጫ እጅግ የሚያሳዝን ነው የሚሆነው እና ከዚህ አንጻር እንግዲህ በሽታውም ለመባዛት በጣም ፈጣን ነው ሊሆን የሚችለው ማለት ራስ የሆኑ ወዳዶች ባሉበት ቦታ ላይ ይሄ በሽታ ፍጥነት እንደሚኖረው የተረጋገጠ ነው። ስለዚህ ገና መግቢያው ላይ ስለሆነ ቤተክርስቲያኒቱም የወሰደችው በቅዱስ ፓትርያርኩ አማካኝነት እግዚኦታ ነው። ገና እንግዲህ እዚህም እኮ በሽታው በጣም በመጠነኛ ቁጥር በነበረበት ጊዜ እኮ ምንም የተባለ ነገር አልነበረም። እንደውም እንትን ቻይና ላይ ያን ያህል ብዙ ሰዎች እንትን ባሉበት ጊዜ እዚህ ከላይ ከመሪዎቹ ጀምሮ ያለው ሁኔታ ትኩረት ያን ያክል ስለነበረ ብዙዎቻችንንም የተሰማን ነገር አልነበረም። ግን ቁጥሩ እየበዛ እየበረከተ በሚመጣበት ጊዜ ያው በፍጥነት መሄዱ ስለታወቀ አዋጆቹ ብዙ ገደቦች፣ restriction ኖች እየበዙ መጡ። ስለዚህ በኢትዮጵያም እንግዲህ ወደፊት የስርጭቱ መጠን እየጨመረ በሚመጣበት ጊዜ የሀገሪቱ መንግስት የሚወስደው አቋም ይኖራል። ከዛ ጋር ተከትላ ቤተክርስቲያኒቱም ደግሞ ምዕመናኖቿን ለመታደግ ብላ አብራ የምትወስዳቸው እርምጃዎች ሊኖሩ ይችላሉ እና ምዕመናን መሰባሰብ እዛ አልታገደም። ስላልታገደ ተሰባስበው ምዕመናኑ እግዚኦታን እንዲያቀርቡ ተብሏል። እንግዲህ ለወደፊት ደግሞ እንዲህ አድርጉ፣ እንዲፍጠሩ፣ በሽታው የሚተላለፍበት መንገድ ይሄ ነው ከተባለ ጥንቃቄን ማድረግ ተገቢ ነው የሚሆነው እና መደረግ የሚገባውን ነገር መቼም ያደርጋሉ የሚል ሀሳብ ነው ያለኝ እንጂ አይ እንደ ፍላጎቱ ይሁን መሰባሰባችንን አናቆምም፣ የምናደርገውንም ነገር እናደርጋለን ወደሚል ኃላፊነት ወደ ጎደለው አካሄድ ቤተክርስቲያኒቷ አትሄድም። ካሁኑ ጀምረዋለች። እንደውም እግዚኦታ ያዙ ማለት ምን ማለት ነው? በቃ ለነገሩ ኃላፊነት ተሰምቷቸው concerned ሆነው ስለ በሽታው ግንዛቤ እያስጨበጡ ነው ማለት ነው። ባለሙያዎች የሚሏቸውን አድርጉ መመሪያ እየተሰጠ ነው ማለት ነው። ስለዚህ ቤተክርስቲያኒቱን concerned ሆና ነገሮችን ሁሉ እየተከናወኑ ስለሆነ ከዚህኛው ጋር ማነጻጸር አይቻልም። በአሜሪካ ውስጥም እንኳን ራሱ እኮ ከአንዱ state አንዱ state ላይ እኮ ይለያያል። ኒውዮርክ ላይ የሚወሰደውና አሁን እኛ ጋር አንድ አይደለም። ዌስት ቨርጂኒያ ብንሄድ ምንም በሽተኛ ገና ያልተመዘገበበት ታየበት ቦታ አለ እና ዌስት ቨርጂኒያ ላይ ያለውን እዚህ አሁን ያለው አንድ አይነት አይደለም። ወደ ፔንሲልቫኒያ አትሰባሰቡ ምናምን የሚል ነገር እስካሁን አልመጣባቸውም። እና እዚህም እንኳን በአሜሪካን እንኳን ከአንድ ግዛት አንድ ግዛት እንደ በሽታው እንደ ወረርሽኙ ስርጭት ገደቦቹ የተወሰኑ ስለሆኑ በኢትዮጵያም እንግዲህ ወደፊት እግዚአብሔር እንደው በዚሁ በእንጭጩ ያስቀረው እንዳይሰራጭ ያድርግ ብለን ነው የምንጸልየው እንጂ እየባሰ ከመጣ አንዳንድ እርምጃዎችን እዚህ የተወሰዱት ወደ እዛም መወሰዳቸው የማይቀር ነው የሚሆነው።
መልካም። በዚህ በኮሮና ቫይረስ መከሰት ምክንያት እንግዲህ ቤተክርስቲያናችን ስለተከሰተው አገልግሎት ነው ውይይት እያደረግን ያለ ነው። በእኛ በኩል ይዘናቸው የነበሩን ጥያቄዎች ጨርሰናል። ምናልባት መነሳት ያለባቸው የምትችሏቸው ነገሮች ካሉ ጥቂት ደቂቃ ልስጣችሁና ማጠቃለያ ነገር እናድርግበት።
እኔ እንኳ መግለጽ የፈለግኩትን ቀደም ሲል ገልጫለሁ። ያው ርኅራሄ ያስፈልጋል፣ ደግነት ያስፈልጋል፣ መረዳዳት ያስፈልጋል እና በዚህ ሰዓት ሰው በችግር ሰዓት ነው መረዳዳት ያለበት። ሃይማኖቱም እግዚአብሔርን መፍራቱም የሰውም ደግሞ ልኩ ደግነቱም የሚታወቀው እንደዚያ ስለሆነ ይህን ይልቅ አጽንኦት ሰጥቶ ማድረግ ተገቢ ነው የሚለውን መልእክት ነው አጽንቶ መግለጽ የምፈልገው። ሌላው የሚሰጡ መልእክቶችን፣ ማሳሰቢያዎች፣ ማስጠንቀቂያዎችን፣ የጥንቃቄ መመሪያዎችን በጥንቃቄ ለእኛም ለሌላውም ሰው ብለን፣ አንዳንድ ሰው ለራሱ ሕይወትም ግድ የሌለው ሊሆን ይችላል። እንደዚያም እንኳ ቢሆን ለሌላ ሰው ደግሞ እኛ መኖር እንኳ ባንፈልግ ሌላው መኖር ቢፈልግ ወይም መኖሩ ግድ አስፈላጊ የሚሆንበት ስለ ብዙዎች ብዙ ሰው አለና እንደ እውነቱ ለመናገር በጣም ጥንቃቄ ማድረግ ያስፈልጋል። ይሄ ደግሞ በሩቅ ስለሰማ ነውና ተጠግቶ ስላልሆነ እንደ ማንኛውም የሚዲያ ወሬና ዜና ቆጥረ ነው እንደማይደርስ አድርጎ ማሰብ ተገቢ አይደለም። በጣም ስርጭቱ በጣም ከፍተኛ ነው። በፍጥነት ነው የትም ሊደርስ የሚችለው። መንገዱም በእውነቱ እውነት ለመናገር አቅጣጫው አይገኝም ማለት ነው። ስለዚህ በምን ብሎ እኔ ጋር ይደርሳል የሚባል ነገር አይደለም ማለት ነው። እና ስለዚህ በጣም ጥንቃቄ ማድረግና ትኩረት መስጠት ይፈልጋል። ጥንቃቄው እንደተጠበቀ መሆን አለበት። እርስ በርስ መረዳዳት ያስፈልጋል። ግንዛቤው ደግሞ ያላቸው ሰዎች የብስጭትና ተስፋ የመቁረጥ መንፈስ ሳያሳዩ ሁልጊዜ መምከር መናገራቸውን ችላ ማለት የለባቸውም። ባገኙት አጋጣሚ እንደ እውነቱ ለመናገር እና እንደው የኛ ማህበረሰባችን ገና አልነቃልንም፣ አይሰማም፣ አይጠነቀቅም ቢነግሩትም የሚል የሮሮ አይነት ነገር ነው ብዙ ጊዜ የማየው። እና በቃ እንግዲህ ያለንበት ማህበረሰብ ነው የኛው ክፍል ነው እና ምንም ኩርፊያ አያስፈልግም ማለት ነው። ሁልጊዜ የማንቃት ስራ በየቅጽበቱ ሁሉ ያለውን update መግለጽ፣ መናገር፣ ማስተላለፍ በእውነቱ አስፈላጊ ነው እና በየጊዜው በምናደርገው ማንን ልንጠብቀው ልንረዳው እንደምንችል አናቅም ማለት ነው እና ተስፋ ባለመቁረጥ ሁልጊዜ ጥረት ማድረግ ያስፈልጋል ለማለት ነው። እና በተረፈ እንግዲህ የተጎዱትን እግዚአብሔር ከጉዳታቸው እንዲያገግሙ ይርዳልን። ደግሞ በዚህ በቃችሁ ይበለን፣ ጊዜውንም ያሳጥርልን። እንደገና ለሞቱትም እረፍተ ነፍስ ይስጥልን።
ይህንን ነው ማለት የምፈልገው በመጨረሻ። እግዚአብሔር ይስጥልኝ።
እኔ እንደው ላነሳቸው መጨረሻ ላይ የምፈልገው ነገር እንደተባለው ሁሉ ለሌሎች ብናስብ የሚለውን፣ በተለይ ደግሞ አሁን ወጣቶች አሁን በዚህ በአሜሪካ ውስጥ በጣም እያሳሰበ ያለው ነገር ምንድን ነው? ትምህርት ቤቶች ተዘግተዋል። የተዘጉበት ምክንያት ሁሉም በቤቱ ሆኖ የበሽታውን ስርጭት ተላላፊውን እሱን ለመግታት ነው። ነገር ግን በየሪክሬሽኑ እየተሰባሰቡ ምንም እንዳልተፈጠረ ሆነው ነው በተለይ በአንዳንድ ቦታዎች ላይ የሚታዩትና አንዳንዶቹን ሁሉ ጋዜጠኛ እየጠየቃቸው ምንድን ነው ስለ በሽታው ስለ ኮሮና ቫይረስ ምንም ግንዛቤ የላችሁም ወይ ብሎ እስከ መጠየቅ ደረጃ የተደረሰበትና እነሱም እናውቃለን፣ ነገር ግን በእኛ ደረጃ ላይ ምንም አይነት ጉዳት አያመጣም፣ እንግዲህ ቫይረሱን መቋቋም እንችላለን የሚል፣ አሁን ይሄ ራስ ወዳድነት ይባላል። ስለዚህ በእድሜ የገፉትን ሌላ እንደው ህመም ያለባቸውን ሰዎች ነው የሚያሰጋው የተባለው። ስለዚህ እኛ ተሸካሚም ብንሆንም ራሳችንን survive ማድረግ እንችላለን መልስ ነው የሰጡትና ይሄ ማለት ራስ ወዳድነት ነው። እና ወጣቶቻችን ስለ እነሱ ብቻ ሳይሆን አንደኛ የእነሱም ህይወት ፍጹም እንደው ሊጠበቅ እንደሚችል በእያንዳንዱ ውስጥ ምን እንዳለው አያውቅም። በእንዲህ አይነት መንፈስ ትዕቢት የሚጓዝ ሰው ካለም መሄጃውም ሊሆን ይችላል፣ ያለ ጊዜውም ሊቀጠፍ ይችላል። በዚህም ላይ ደግሞ ለሌሎችም ማሰብም ተገቢ ነው። ይሄ አንድ እንደው ግንዛቤ ውስጥ ለወጣቶቻችን፣ ለክርስቲያን ወጣቶች፣ ለኦርቶዶክሳውያን ይህንን ለሚከታተሉ የምናስተላልፈው መልእክት ነው። ስለሌላው ማሰብ ይገባል። ሁለተኛው ደግሞ መቼም አንድ ነገር ሲመጣ እግዚአብሔር ሊያስተላልፈው የፈለገውን መልእክትም ይኖራል። ክፉም ነገር ደግም ነገር ከእግዚአብሔር ይመጣል። ስለዚህ ይሄ ክፉ ደዌ መጥቷል። የመጣበት የራሱ ምክንያት ይኖረዋል። ቀን ሳለ በብርሃን ተመላለሱ፣ ምንም ልትሰሩበት የማትችሉበት ሰዓት ጨለማ ይመጣል የሚለውን የጌታን ቃል ነው እኔ አሁን እንደው ትዝ ያለኝ። ዛሬ ቅዳሴ ማስቀደስ፣ ስጋው ደሙን መቀበል ፈልገው ማስቀደስ ያልቻሉ፣ ስጋው ደሙን መቀበል ያልቻሉ ብዙ ሰዎች ያሉበት ነው። እንግዲህ ስጋው ንስሐ ገብተው ስጋው ደሙን ተቀብለው ለመጠበቅ የሚፈልጉ ብዙ ሰዎች አሉ። ግን ንስሐውን ሊገቡ ይችላሉ። ስጋው ደሙን ለመቀበል ግን ሁኔታው ምን አለ አልፈቀደላቸውም። ይሄ ነው እንግዲህ ቀን ሳለላችሁ በብርሃን ተመላለሱ፣ ምንም ልትሰሩበት የማትችሉበት ሰዓት ይመጣል የሚለው ቃል በትንሹ አሁን እግዚአብሔር እያስተማረን ነው፣ እያሳየን ነው ማለት ነው። መሮጥ ማድረግ በምንችልበት ሰዓት፣ በተወደደው ሰዓት ማድረግ በምንችልበት በተሰጠን ጊዜ ሁሉንም ማድረግ እንደሚገባን፣ ቀነ ቀጠሮ መስጠት፣ ነገ ማለት ነገ የኛ እንዳልሆነች እኔ እግዚአብሔር ለእኛ ትምህርት የሰጠበት ነውና እንግዲህ ብልሆች ከሆነ ልቦና ካለን ከዚህ እንማራለን ማለት ነው። ይህ ዘመን ሲያልፍ እግዚአብሔር እድሜ ሰጥቶኛል፣ አሁን ዳግም ወደዛ ወደ ቀደመ ሕይወት መመለስ የለብኝም ብሎ ሰው ሁሉ በንስሐ ሕይወት እንዲመለስ አስተማሪ ነው ብዬ ነው እንደው ይህን ለማስተላለፍ የምፈልገው። ሌላኛው ነጥብ በሚወሰደው ጥንቃቄ ላይ አንዳንድ ጊዜ ክርስትና ከግብዝነት ነፃ የሆነ አምልኮት ነው። አንድ እውነተኛ ክርስቲያን በግብዝነት አይጓዝም። ከአንዳንዶች የሚሰማ ነገር አለ። የሚደረገውን ጥንቃቄ ቤተ ክርስቲያንም የባለሙያዎችን ምክር ተጠቀሙ ብላ መናገሯ፣ በዛም ላይ ሊደረግ የሚገቡትን ጥንቃቄዎች እንዲደረግ በቤተ ክርስቲያንም በሌላም ቦታ ላይ የሚሰጠውን ምክር ችላ ብለው የእምነት ጉድለት ነው። እኔ ምን ይመጣብኛል? ምንም ይሄ የእምነት ጉድለት የሚያመጣው ነው። እግዚአብሔርን ካመንኩኝ እኔ ምንም የሚገጥመኝ ነገር የለም እያሉ በጣም በግብዝነት መንፈስ እንደው ሌሎች የሚያደርጉትን ጥንቃቄም የሚያጣጥሉ ሰዎች አሉ። ይሄ በእውነት እምነታቸው ፍጹም ደረጃ ላይ እንደደረሰ የሚያሳይ አይደለም። ፍጹም እምነት ያለው ሰው እንዲህ አይነት ግብዝነት ውስጥ አይገባም። እሱ እንኳን ባይፈራም፣ እሱም እንኳን ቅድም እንደተናገርኩት ምንም ነገር ቢመጣብኝ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ ክፉን አልፈራም ብሎ በፍጹም እምነት ያለው ሰው ለሌላው ለደካማ አለማመኔን እርዳው እንደተገለጸው ሁሉ ለዚያኛው ደካማ ለሆነው እንኳን ወገኑ ማሰብ መቻል አለበት። ስለዚህ እንደው በዚህ አይነት ግብዝነትም እንዳንጓዝ እኛም ማድረግ ይገባናል። ማድረግ የሚገባንን የራሳችንን ድርሻ መወጣት አለብን። ሰው የሚገባውን ነገር ሳይወጣ እግዚአብሔር ሁሉን ነገር እንዲሰራለት መጠበቅ የለበትም። ስለዚህ ሁሉም ማድረግ የሚገባውን ነገር ማድረግ ይኖርበታል። ከሱ አቅም ውጭ የሆነውን ነገር ደግሞ ለእግዚአብሔር አሳልፎ ይሰጣል። ስለዚህ የክርስትናችን መመሪያም መጽሐፍ ቅዱስም የሚያስተምረን ይህንን ነው። ይህን ተግባራዊ እንድናደርግ ነው። በተረፈ እግዚአብሔር ይህንን ክፉን ዘመን አሳልፎ መልካሙን ዘመን ለሁላችንም ያምጣልን።
አሜን።
አባቶቼ ስለነበረን ጊዜ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እናንተም ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ይስጥልን። ተመልካቾቻችን ቀደም ሲል በዚህ በኮሮና ቫይረስ እና በቤተክርስቲያን አገልግሎት ዙሪያ ስለሚያመጣቸው ችግሮች፣ ማህበራዊ፣ ኢኮኖሚያዊ ቀውስና ቤተክርስቲያን አገልግሎት ላይ ስለነበራቸው ችግሮች ነው ውይይት ያደረግነው። በውይይታችን ላይ የነበሩት አባቶች መልአከ አርያም ቀሲስ ብርሃኑ ጎበና በዲሲና አካባቢው ሀገረ ስብከት የሀገረ ስብከቱ ዋና ጸሐፊና በሆህተ ምስራቅ ኪዳነ ምሕረት ቤተክርስቲያን የቤተክርስቲያኒቱ አስተዳዳሪ ናቸው። እንዲሁም አብረውን የነበሩ ሌላው አባት ቀሲስ ህብረት የሺጥላ ሲሆኑ ቀሲስ ህብረት የሺጥላ በምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን የስብከተ ወንጌል ኃላፊ ነበሩ። ስለ ጊዜያችን እግዚአብሔር የተመሰገነ ይሁን። በጣም እናመሰግናለን አባቶች።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።